እንደ ፉፉ የተበደለና እንደ ፉፉ የተጎዳ ሰው የለም። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ትናንትና ፉፉ መጥቶ የተለያዩ ማብራሪያዎችን ሲሰጥ ነበረ። ከቻላችሁ ይህን ቪዲዮ ለፉፉ share አድርጉለት ማለት ነው። ሲጀመር ማብራሪያ የሚሰጠው እኮ ማለት ነው ማመዛዘን ለሚችል ሰው፣ ማሰብ ለሚችል ሰው ነው። አሁን አንተ ላይ እየጮሁ ያሉ ሰዎች ማመዛዘንም ሆነ ማሰብም ሆነ አይችሉም። ስለዚህ ለነሱ ማብራሪያ እያልክ ለምን energy ን ትጨርሳለህ ማለት ነው። ሲጀመር የሆነ ቁራ ዛፍ ላይ እየጮኸ ብታየው ዝም ብለው ነው የምታልፈው አይደለ? ስለዚህ እነዚህንም ልክ እንደዛ ቁራ ቆጥረሃቸው ዝም ብለህ ህይወትህን ቀጥል። በራስህ idea ና ራስህን ጠብቅ። ማንም ማንም ቢል ቦታ አትስጥ። እንኳን አይደለም አሁን በፊት ራሱ እናት እየተዘቀዘቀች ስንት ነገር እየሆነ ፍቅር ይበልጥብኛል ብለህ ከፍቅር ጋር ነበርክ ማለት ነው። ስለዚህ አሁን ደግሞ እየደረሰብህ ያለውን ነገር የመቻል አቅም አይኖርህም ብዬ አላስብም። ስለዚህ ሁሉንም ነገር ትተህ ንቅሃቸው፣ የራስህን ህይወት ያዝ፣ ራስህን ጠብቅ። በቃ ምግብ ብላ፣ ከስታል በጣም ምግብ ብላ፣ ራስህን ጠብቅ። በተለያየ idea በራስህ idea ና ቶሎ። ለማንም ለማንም ቅንጣት መልስም ሆነ ማብራሪያ መስጠት አያስፈልግም። እነሱ ማብራሪያ ሰጣቸው አልሰጣቸው ምንም እንትን አይሉም ማለት ነው። ምክንያቱም አንተን ለመጣል፣ አንተን ለማሸማቀቅ፣ አንተን ለመጉዳት፣ በቃ የተለያየ ነገር አንተ ላይ የሆነ ነገር ለማድረስ ነው የሚፈልጉት። ስለዚህ ስለነዚህ ሰዎች ደግሞ ማብራሪያ ልስጥ ምናምን እያልክ energy ን አትጨርስ። ዝም ብለህ ፈታ ዘና እያልክ በራስህ idea ና ቶሎ ማለት ነው። ይሄን ቪዲዮ እውነት share አድርጉለት ማለት ነው። እና ታውቃላችሁ እነዚህን ልጆች ሁለቱንም በጣም ነበር የምወዳቸው። ነገር ግን ከትናንት ወዳ ፍቅር መታ ምን አለች? ልጃችንን አስመልሰናል። ልክ የዩቱብ ተመልካች ልጇን እንዳስመለሰላት ወይም የእሷ አድናቂዎች ልጇን እንዳስመለሱላት አድርጋ ልጃችንን አስመልሰናል፣ ጥሩ ንግግር ልጄ ጋር ተገናኝቻለሁ፣ አመሰግናለሁኝ፣ ደስ ብሎኛል ብላ መሄድ እየቻለች ፉፉን ለመጣል ፉፉን ለመጉዳት ልጃችንን አስመልሰናል በስንት መከራ። ይችን ልጅ እኮ ከአያቷ ገና የመጣሻት ከሆነ ችግር ውስጥ መንጨቀሽ ያወጣሻት፣ የችግር ሰዓትማ ጥለሻት ነበረ። ሲቸግራችሁ ጥላችኋል ነበረ። አያት ስላለች ናት ብድግ አድርጋ ያሳደገቻት ማለት ነው። አሁን የችግር ሰዓት ጥለሻት አሁን እድሜሽም ሆነ እውቀትሽም ሆነ በገንዘብም ሆነ በተለያየ ነገር ስታድጊ ልጃችንን አስመጥተናል። ጭራሽ ለዩቱብ ተመልካች ሰጠሻል ልጅሽን ማለት ነው። ይቺ እኮ ያደገችው ከአያቷ ጋር ነው ማለት ነው። አያቷ ናት ያሳደገቻት። ስታለቅስ አልቅሳ፣ ስትተኛ ተኝታ፣ ሲርባት አጉርሳ፣ በቃ የህፃንን ልጅ ስሜት ታውቁታላችሁ። ቀን በቀን ሲቀያየሩ አብራ ከሷ ጋር ቀን በቀን ተቀያይራ ስራዋን ትታ ጉልቷን ትታ ያሳደገቻት አያቷ ናት ማለት ነው። ከአያቷ እናት ጋር መሆን ስላለባት ህጉም ሽማግሌም ስለሚፈቅድ እናት ጋር መሆን ስላለባት ወስደሻታል ማለት ነው። ነገር ግን የወሰድሻት በትግል ወይም ከሆነ ችግር ውስጥ ያወጣሻት አስመስለሽ እንደዛ ማውራትሽ በጣም ስህተት ነው። በጣም በጣም የገረመኝ ነገር በጣም ማለት ነው guys፣ እውነት እስኪ አስቡት እንደዚህ በቃ መልካም ንግግር ተናግሮ መሄድ እያለ ይሄ ሁላ ዙሪያ ጥምጥም እሱን ለመጣል እሱን ለማስወቀስ ማለት ነው። በቃ እኔ ከዚህም በኋላ ፉፉ የምነግርህ ነገር ማንም ምንም ቢናገርህ ዝም ብለሃቸው እለፋቸው። ምንም አይነት ማብራሪያ አትስጣቸው። ምንም አይነት መልስ አትስጣቸው። በቃ ንቀህ እለፋቸው። ነገርኩ። የሆነ ቁራ ዛፍ ላይ እየጮኸ ስታየው ዝም ብለው ነው የምታልፈዋ። ዝም በል ምናምን አትለውም። ስለዚህ ልክ እንደዛ ልክ እንደ ቁራ ቆጠራቸው። በቃ ልክ እንደዛ ቆጥራቸው ዝም ብላቸው ለፍ። ይጩሁ፣ ይለፍልፉ፣ የተለያየ ነገር ይበሉ፣ አይረዱህ፣ አይስሙህ፣ ምንም ግድ አይስጥህ። ዝም ብላቸው እለፍ ማለት መረዳት የሚችለው እኮ ማሰብ የሚችል ሰው ነው። ማገናዘብ የሚችለው ማገናዘብ የሚችል ሰው ነው ማለት ነው። ማመዛዘን የሚችለውም እንደዛ ማነው ተጎጅ፣ ማነው ያጠፋው፣ በቃ ሁለቱም ጥፋተኛ ናቸው ወይ እናስታርቃቸው ወይ ደግሞ ክፉ እንዳይነጋገሩ እንምከራቸው የሚሉ አይደሉም። ዝም ብለው በቃ ዝም ብለው እኔ በጣም በጣም ብዙ ጊዜ እያየኋቸው በጣም ቆየሁ ማለት ነው። እነሱን ስራቸውን ካየሁኝ በጣም የሚያስጠላ ነገር ነው የሚያደርጉት። በጣም በጣም ማለት ነው። ገና ለገና ሴት ልጅ ተሰሚነት አላት ተብሎ የሁላ ውሸት የሁላ ያልሆነ ነገር መናገር ይሄ አግባብ አይደለም። አግባብ አይደለም። ስለ ቻናል ማብራራት አይጠበቅብህም ማለት ነው። ቻናሉ ስንት ነገር አንተ ራሱ ስንት ነገር ተብለህ ስንት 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 ስንቱን ተብለህ ነው ቻናሉ ራሱ ይሄ እዚህ የደረሰው ማለት ነው። ቻናሉን ሁለታችሁም ለፍታችሁ ጥራችሁ ነው እዚህ ያደረሳችሁት እንጂ ፍቅር ብቻ አይደለችም ለፍታ ጥራ እዚህ ያደረሰቻት። የእሷ አባት ሲዘቀዘቅ ያንተም እናት ተዘቅዘቅ፣ የእሷ እናት ትዘቀዘቅ ያንተም እናት ትዘቅዝቃለች።
ብዙ ብዙ መከራን አሳልፋችሁ ነው እዚያ ያደረሳችሁ። ነገር ግን አንተ የሰራው ነገር ወደ ጎን ተጥሎ እሷ የሰራችሁ ነገር ብቻ ነው እየተነሳ ያለው ማለት ነው። ለምን እንደው አላውቅም። ለምን ለምን እንደሆነ አይገባኝም። ይሄ ነገር ምንም አልገባኝም። ለምን ሚዛናዊ እንደማይሆኑ፣ ለምን በትክክል እንደማያስቡ፣ እንደ ሚዛናዊ ሆነው ኧረ እነዚህ ልጆች ሁለቱም ጥፋተኛ ናቸው፣ ሁለቱም መመከር አለባቸው። በቃ እዛው ችግራቸውን ፈቱ፣ ተለያዩ አይደለ? እዚህ ሚዲያ ላይ መጥቶ የተለያየ ነገር መናገር አያስፈልግም። ይመከሩ፣ መመከር አለባቸው። አንቺም አትናገሪ፣ አንተም መጥፎ ነገር አትናገር፣ አንቺም መጥፎ ነገር አትናገሪ። በራሳችሁ idea ን ቶሎ እንደዛ ተብሎ ይመከራል። እነዚህ ግን ቻናሏን መልስ፣ ልጇን መልስ እያሉ ማለት ነው እንትን ላይ ወጥቶ ማለት ነው ቲክቶክ ላይ ሲጀመር ልጅ ሰጥቷል። እንኳን ንብረት ማለት ነው ልጁን ሰጥቷል። ልጁን ማለት ነው ልጅ እናንተ እንደ ሰው ከሆናችሁ ከሰውና ከገንዘብ ማን የሚበልጥ ይመስላችኋል? እንኳን ንብረት ልጁን ሰጥቷል ማለት ነው። ምን ያደርግለታል ንብረት? ምን ሊያደርግለት? እንኳን የራሱ ቻናል እያለው ማለት ነው። ነገ አዲስ ቻናል ቢከፍት ማለት ነው የትም መድረስ የሚችል ልጅ ነው ጠንክሮ ከሰራ። እንኳን አይደለም እሱ ታዋቂው እኛ ለራሱ የት እንደርሳለን ብለን እንትን እያልን ነው ማለት ነው።
ማለት ነው። እዚህ ጋር ያው ሳዘጋጀው መጀመሪያ አላሳየኋችሁም
እና ልጅን ሰጥቷል። እንኳን አይደለም ቻናል፣ እንኳን አይደለም ገንዘብ።
ማለት ነው።
ይሄ ልጅ እንደዚህ ነው እንዴ? ሀላስ ልጇን ሰጥቷታል እኮ።
ስጋና ለሕማና አሱ ነው ማለት ነው።
አሁን ደግሞ ገንዘቧን እንዴት ይከለክላታል?
ስሙ ብዙም አይያዝልኝም፣
እሱ ጋር ከሆነ እንዴት ገንዘቧን ይከለክላታል ብሎ እኮ አያስቡም።
ግን ታውቁታላችሁ። ቤት የምትሰሩ ልጆች ታውቁታላችሁ።
ገንዘቧን ወስዶባታል።
በጣም ነው በፊት ነበር።
ያልሆነ ነገር ያላዩትን ያልሆነ ነገር ነው የሚያወሩት።
አሁን የወደድኩት መጥቻለሁ። በጣም ነው የሚጣፍጠው ማለት ነው።
በቃ ያልሆነ ነገር ለምትሉ የእውነት ማለት ነው ፈጣሪ ሰውን አትበድሉ።
እሱ አሁን ስጋውን መጀመሪያ ታበስላላችሁ። አሱ ጊዜ ስለማይፈጅ ስጋው ከበሰለ በኋላ ነው የሚጨመረው ማለት ነው።
ፉፉ እንኳን ተበዳይ ሆንክ። የእውነት ሰው ተበዳይ መሆን ማለት ነው ይዘገያል እንጂ በቃ ነገ የበደለም ሰው በቃ ስንት ነገር ሲሆን ታየዋለህ።
ያው እኔ ስቀርጽ ብዙ ሁሌም ስላልቀረጽኳችሁ መጀመሪያ ስጋውን አብስዬ ከዛ ስጋው ከበሰለ በኋላ ነው አሱን የጨመርኩት። ይህ ደቂቃ ነው የሚፈጀው አሱ ማለት ነው፣ ጊዜ አይፈጅም።
እንደገና ደግሞ ላንተ የሚከፈልህ ነገር አለ ማለት ነው።
እንደምታዩት እዚህ ጋር ኩዝበራ እየተጠበሰ ነው ያለው።
ማንኛችንም ብንሆን ሰውን አንበድል፣ ተበዳይ እንሁን፣ ተገፊ እንሁን።
ልክ እንደዚህ
ፉፉ ደግሞ ተገፊ ነው።
ቅንስ ባለ እሳት
ስንት ነገር ሲያደርግ የነበረው ሽማግሌ ስንት ቦታ ህግ ስንት ቦታ ጓደኞቹ ምናምን ሲሰበስብ የነበረው ስለሚወዳት እንዳይለያዩ ፈልጎ ነበር።
ነው ምክንያቱም ቅንስ ባለ እንዳይቃጠል።
ነገር ግን እሷ በቃ አልፈልግም አለች። አልፈልግም ብላ ጎርታው በድላው ሄደች።
ከዛ እንደዚህ
ስለዚህ ከዛ ደግሞ የተለያየ ነገር እየመጡ እዚህ ጋር እንደዚህ ነው እንደዚህ ነው እንደዚህ ነው ማለት አያስፈልግም ማለት ተለያዩ መለያየታቸው በጣም አሪፍ ነው፣ በጣም ማለት ነው።
ታደርጉታላችሁ ከላይ ትንሽ ትተውታላችሁ። አሁን የሚጨምረው ማለት ነው ውሃውን እጨምረዋለሁ። እንደምታዩት ያው የኩዝበራ ወይም የድንብላሉ ቅጠል ይህንን ይመስላል።
ምክንያቱም የማይሆን ነገር ስለሆነ። ነገር ግን
ፈጭቼ ጨምሬው ነው ማለት ነው።
አሁን ተለያይቶ የሰው ልጅ ተለያይቶ እኮ ሰላም ይኖራል፣ ተለያይቶ በሰላም ይኖራል።
ከላዩ ላይ ውሃ
እንዴት አደርክ፣ እንዴት ዋልክ፣ እንደዛ እኔ ተለያይቶ ለራሱ እንደዛ መሆን አለባቸው እያልኩኝ በጣም ብዙ ጊዜ በቃ እመኛለሁ።
ከዛ ውሃውን ከጨመርኩ በኋላ እንዲለታ
ተለያይቶ ለራሱ እንዴት አደርክ፣ እንዴት ዋልክ እንደ ጓደኛ normal መስራት ካለባቸውም አንድ ላይ እየሰሩ ስራቸውን ምናምን እንግዲህ ልጅም ወልደዋል፣ ልጃቸውንም በጋራ ያሳድጋሉ እና ፍቅርን ብትወስዳት ምናምን ብዬ ነበረ።
ትንሽ ውሃውን ሲያደርግ ማለት ነው።
ግን የሚያወሩት ነገር በጣም የሚያስጠላ የድድብና ጥግ በቃ እንጃ ድድብ ሰው ለራሱ የሆነ እኔ እንጃ እንዴት እኔ በቃ የማያደርግ ድርጊት ነው የሚያደርጉት። ህፃን እንኳን አረብ ሀገር የሚኖሩ አይመስሉም ማለት ነው።
የሚያደርጉት ማለት ነው።
ህፃን በቃ ገና የእነሱ ልጅ ህፃን የፍቅርና የፉፉ ልጅ ህፃኒቱ ትበልጣቸዋል።
እንደምትጨምሩት ጨውም ሆነ ምልክም ሆነ ምንም ማለት ነው።
አሁን እነዚህ እዚህ ጋር አድናቂ ነን ተብሎ ፉፉ ላይ የሚያደርጉትን ነገር ያቺ ህፃኗ ትበልጣቸዋል ማለት ነው።
ነጭ ሽንኩርት ያው ማለት
ህፃን የመጨረሻ ህፃን ናቸው። የመጨረሻ
እዚህ ጋር ደግሞ ሩዝ ፈጭቻለሁኝ።
የእውነት ምንድነው እንደዚህ ህፃን መሆን?
ያው ሩዝ አስፈላጊ ነው። ሩዝ እና እዚህ ጋር አያ
ምንድነው እንደዚህ አሚሯችሁ? ቆይ ግን የአረብ ሀገር ሴት አሚሯ እንትን ብሏል ይባላል።
ሁሉ ጊዜ ማለት እንደዚህ ነው የሆነ
የእውነት ግን የእውነት አለን ኧረ በጣም ጤነኛ ነን።
ትንሽ
እናንተ ምን ሆናችሁ ነው እንደዚህ አሚሯችሁ እንትን ያለው?
ማለት ነው።
ለሰው ልጅ መጥፎ ነገር የምትመኙት ምን ሆናችሁ ነው?
ያው ይሄንን ይመስላል እንግዲህ
እነዚህ አሁን ለፉፉ መጥፎ ነገር የሚመኙ ሰዎች ማለት ነው።
እየቀረኝ
እኛ አሁን የአረብ ሀገር ሰው ቅንጭላታችን በጣም አመዛዝኖ የሚያስብ ሰው ነው።
ነጭ
እኔ በቃ ተዋቸው፣ አትናገሯቸው።
ማለት በጣም የሚጣፍጥ ምግብ ነው። ቀምሶች ማለት ነው።
የእውነት ማለት ነው።
አልወደው ነበር ግን ከዚህ በኋላ በጣም
Comment ላይ ብዙ ጊዜ የሆነች ልጅ መታ ፍቅር ልጅ አላት ዝም በይ ምናምን ስትለኝ ዝም በይ ምን አገባሽ እያልኩኝ ስሰርባት ነበረ።
መክሰስ ቢመጣ የሆነ የእንትን ስም ይመስላል፣
ምን አገባሽ ይኑራት።
የሆነ የሆነ ብቻ
በጣም በሷ ምክንያት በጣም ብዙ ሰው ጋር ስሰዳደብ ነበረ ማለት ነው።
ከዛ እንደዚህ
ከእቤት የሰው ቤት ሄጄ እንኳን እኔ comment ብዙ ብዙ ማለት እቤት የመተው እንኳን ፍቅርን ሳደንቅ እቤት የመተው እንደዚህ እንደዚህ ነው ስለዚህ ዝም በሉ አያገባችሁም ብዬ ስሳደብ ነበረ ማለት ነው።
አሁን ከዛ ውሃ ታስቀምጡታላችሁ። በሁለተኛ ጊዜ እያወጣችሁ ትጠቀማላችሁ ማለት ነው።
ስዋጋም ነበረ። በጣም በቃ አንድነታቸው ሰላም በቃ በጣም ታዳጊዎች ስለሆኑ፣ ነገር ግን ይህን ያህል መወቃቀስ፣ ይህን ያህል ምንድን ነው? የማይሆን ነገር መናገር፣ የማይባል ነገር ማለት ምንድን ነው? አስፈላጊ አይደለም። የእውነት አስፈላጊ አይደለም። የሰው ልጅ ተለያይቶ ሰላም ይኖራል። እንዲህ በቃ እኔ ፉፉ ማለት የምፈልገው፣ ደጋግሜ ማለት የምፈልገው ለማንም ምንም ማብራሪያ መስጠት አያስፈልግም። ለማንም ምንም ማብራሪያ እየሰጠ energy ንም ሆነ አሚሮህን እንትን አትበል ማለት ነው። ማብራሪያ የሚሰጠው ለሚያስብና ለሚያስተውል ወይም ለሚያመዛዝን ሰው ነው። ደጋግሜ የምነግርህ ማለት ነው። በራስህ አይዳና ቶሎ ከዚህም በኋላ ለማንም ማብራሪያ አትስጥ። ለምንም ይበሉ ምንም፣ ቆረጣት የሚበሉ፣ ፈለጣት የሚበሉ፣ ጥርሷንም ማዋለቀው ይበሉ፣ ድዷንም ማዋለቀው ይበሉ፣ ምንም ይበሉ፣ ወሰደ ይበሉ፣ ሰረቀ ይበሉ፣ ምንም ይበሉ፣ ምንም ማለት ነው። እስከ ዛሬ ካሉ አይበልጥም። ለማንም ማብራሪያ እንዳትሰጥ፣ ለማንም ለማንም ማለት ነው። እርግጠኛ ነኝ ነገ ፍቅር መታ ደግሞ የተለያየ ነገር ትላለች ማለት ነው። ደግሞ ምን አለች? ያለቀሰ ሁሉ ተበዳይ አይደለም። እሷ ስታለቅስ ልክ ናት፣ ፉፉ ሲያለቅስ ግን ልክ አይደለም። ፉፉ ልክ አይደለም፣ አልቅሶ የተናገረው ነገር ልክ አይደለም አለች። እሷ ግን አልቅሳ የተናገረችው ነገር ልክ ነው አይባልም። ሲጀመር በውሸት ፉፉ ድራ ሲሰሩ እስከዛሬ እንኳን ዩቱብ ላይ ሲሰሩ ፉፉ በውሸት አንድ ቀን ሲያለቅስ አይቼው አላውቅም። እንደዛ አሁን እንዳለቀሰው ስስቅ ብሎ እንዳለቀሰው ማለት ነው። እውነት ለመናገር ፍቅር ብዙ ጊዜ ስቅስቅ ብላ እያለቀሰ የውሸት ብዙ ጊዜ ስቅስቅ ብላ ስታለቅስ ነበረ ማለት ነው። እና የእውነት ኧረ ሰው ግን ሰው ልቡ አይገኝም። ቀንጭለ ምስጥ ነው የእውነት የሆነ ምስጥ ማለት ነው። Oh my God፣ በጣም ከባድ ነው። በጣም እኔ የፈለጋችሁትን በሉ፣ subscribe አንሱ፣ የፈለጋችሁትን አድርጉ። ምንም አይሞቀኝም፣ አይበርደኝም። መናገር ያለብኝን ነገር ተናግሬያለሁ፣ ጨርሻለሁ ማለት ነው። ምንም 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 ምን በዩቱብ ቅንጣት 0.5 የተከፈለኝ ዶላር የለም ማለት ነው። ግን ለመደበሪያ ነው የማወራው። እንደዚህ ደግሞ ትክክለኛ የሆነ በቃ አመዛዝኝ ነው የማወራው እና በቃ ለዛ ለዛ ነው ዩቲዩብን የምፈልገው ወይም የራሴን ሀሳብ የምፈልገውን ሀሳብ በቃ እሰጥበታለሁ። እና ለዛ ለዛ ነው እንጂ ዩቲዩብ ላይ ምንም ነገር የምፈልግ አነሳችሁ፣ ወሰዳችሁ፣ ሄዳችሁ ምንም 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 እንትን የሚለኝ ነገር የለም ማለት ነው። እና እንደዛ ነው ፉፉዬ፣ በጣም ራስን ጠብቅ። አሁን ያለህበት ነገር በጣም በጣም እንትን ይላል እና ራስን ጠብቅ ነው የምለው። Bye guys።